ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተለይ ለወንዶች እጅግ በጣም የሚጠቅማችሁን ሀሳብ ነው ይዤላችሁ የመጣሁትኝ። ወንዶች አንድ አይታችሁ የወደዳችኋት እየተመኛችኋት ሴት ካለች ያችን ሴት እንዴት አድርጋችሁ የእናንተ ማድረግ እንደምትችሉ በዚህ ቪዲዮ እናያለን። በተለይ ዋና ዋና አራት ሀሳቦችን እነግራችኋለሁ። መንገድ ላይ ሊሆን ይችላል፣ የተለያዩ ካፌዎች ውስጥ ሊሆን ይችላል፣ የተለያየ ቦታ ላይ አንድን ሴት አይታችሁ ከወደዳችኋት ያችን ሴት መተዋወቅ የእናንተ ፍቅረኛ ማድረግ ከፈለጋችሁ አሁን የምነግራችሁን አራት ነገሮች ብታደርጉ ያችን ሴት በቀላሉ የእናንተ ማድረግ ትችላላችሁ። በእናንተ ፍቅር እንድትወድቅ ማድረግ ትችላላችሁ። ስለዚህ የፈለግናትን የወደድናትን ሴት የራሳችን የምናደርግበት መሰረታዊ አራት ነገሮች ምንድን ናቸው የሚለውን በዚህ ቪዲዮ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ከ body language ኦች ነው የምንጀምረው። ይሄ እንግዲህ መልካም የሆነ body language በመጀመሪያ ማሳየት ያስፈልጋል። ይሄ ከእይታ ከ eye contact ጀምሮ አሁን ምሳሌ ካፌ ውስጥ ቢሆን አንተ አንድ ቦታ ተቀምጠህ ሴቷ ራቅ ያለ አንድ ቦታ ተቀምጣ ቢሆን ያችን ሴት በመጀመሪያ ለመተዋወቅ ማድረግ ያለባችሁ ሄዶ ማናገር ሳይሆን በአይን መግባባት ይኖርባችኋል። እዚህ በ body language ውስጥ የሚነሱ ነጥቦች አሉ። የመጀመሪያው eye contact ነው። መጀመሪያ አይን ለአይን መተያየት ነው። የፈለካት የወደድካት ሴት ካለች ያህን ማየት፣ ያችን ሴት ማየት ሲባል ዝም ብሎ ፍጥጥ ማለት አይደለም። ይሄ የመሳብ እይታ ማየት ያስፈልጋል። በአይናችሁ ለመነጋገር መሞከር። ከዛ ቀጥሎ ደግሞ ያችን ሴት አይን ለአይን በምትተያዩበት ጊዜ ከርቀት ሆናችሁ ልክ አንተ እሷ ላይ አይንህን እንደ ጣልክ ባወቀች ጊዜ ወይንም እየተያያችሁ ባለበት ጊዜ እጃችሁን ወደ ታች ማውረድ አለባችሁ። ለምሳሌ ካፌ ቁጭ ብላችሁ ከሆነ ጆሮአችሁን መነካካት፣ አፍንጫችሁን መነካካት፣ አይናችሁን መነካካት፣ እንደዚህ አይነት ይሄ እጃችሁ ሰውነታችሁን መነካካት የለበትም። Normal confidence ኖሯችሁ በራስ መተማመናችሁ ከፍ አድርጋችሁ በአይናችሁ እያያችኋት እጃችሁ፣ ጆሮ፣ አፍንጫ እንደዚህ አይነት ነገር መነካካት የለባችሁም። በአይን ትነጋገራላችሁ። ከዛ በኋላ በዚህ በአይናችሁ ከዛ ደግሞ እንደገና በ eye contact እና አንዳንድ ድርጊቶችን ካደረጋችሁ በኋላ ተጠግታችሁ ወደ ማውራት ትሄዳላችሁ። ተጠግታችሁ በምታወሩበት ጊዜ የተለያየ መንገድ መጠቀም ትችላላችሁ። ብቻዋን ከሆነች ሄዳችሁ ማናገር ሊሆን ይችላል። ወይም ደግሞ ተነስታ ወደ መታጠቢያ ቤት ወደ አንድ ቦታ ስትሄድ ተከትላችሁ ሄዳችሁ ሊሆን ይችላል። ታዲያ እዚህ ጋር ማወቅ ያለባችሁ በአይን ከተነጋገራችሁ በኋላ ሄዷችሁ በምትነጋገሩበት ወይንም ትውውቅ በምትፈጥሩበት ጊዜ ፊታችሁ ላይ ፈገግታ መኖር አለበት። እንግዲህ ፊታችሁን ኩስትር አድርጋችሁ ፊታችሁን ክስክስ አድርጋችሁ ሄዳችሁ ይሄ በሚያስፈራ ሁኔታ መተዋወቅ ሳይሆን በጣም ፈገግ ብላችሁ ቀለል ያለ ሰው ሆናችሁ ለመተዋወቅ መሞከር አለባችሁ። ታዲያ የመጀመሪያ ትውውቅ ላይ ሄዳችሁ ስትተዋወቁ ምንም አይነት ንክኪ ማድረግ የለባችሁም። አሁን አንዳንድ ሰዎች እንደዚህ የመጀመሪያ ትውውቅ ላይ ዘለው ሄደው ጆሮቿ፣ ጸጉሮቿን መደባበስ ሊሆን ይችላል፣ እጆቿን መያዝ፣ መንካት፣ እንደዚህ አይነት ንክኪ አያስፈልግም። ሴቷ ወደ አላስፈላጊ ንዴት ልትገባ ትችላለች። ዘላችሁ ሄዳችሁ ማታውቁትን ሰው እጇን መያዝ፣ ጸጉሮቿን መነካካት፣ እንደዚህ አይነት ነገር አያስፈልግም። ፈገግ ብላችሁ በ normal ሁኔታ ብቻ ያችን ሴት መተዋወቅ፣ ስልክ መለዋወጥ ደረጃ ልትደርሱ ትችላላችሁ። ይሄ በመጀመሪያው phase ውስጥ ያሉ ነገሮች ናቸው። ሁለተኛ ምነግራችሁ ደግሞ ምንድን ነው፣ አቋም ይኑራችሁ። ይሄ በተለይ አሁን ከሴቷ ጋር ከተዋወቃችሁ በኋላ አቋም ይኑራችሁ። ለምሳሌ አንተን እንድትረዳክ ያንተ የሆነ ሀሳብ ሊኖርህ ይገባል። ለምሳሌ ሀሳባችሁ ሁሌ መለያየት የለበትም። አሁን በምትገናኙበት ጊዜ፣ በምታወሩበት ጊዜ፣ ሀሳብ በምታነሱበት ጊዜ ህልምህ ተመሳሳይ ይሁን፣ ሀሳብህ፣ ንግግሮችህ፣ ሁኔታዎችህ ተመሳሳይ ይሁን። ለምሳሌ እሷ ላይ የተማረክበት ነገር ቢኖር ያህ ነገር ሁሌ አንድ አይነት መሆን አለበት። አሁን አንዳንድ ጊዜ ስትገናኙ ዓይንሽ ያምራል፣ ዓይንሽን እኮ በጣም ነው የምወደው የምትላት ከሆነ ሁሌ ያህ ነገር መለያ መሆን አለበት እንጂ ዛሬ ዓይንሽ ያምራል ብለህ ነገ ደግሞ ጸጉርሽ ያምራል፣ ከነገ ወዲያ ቁመትሽ ያምራል እንደዚህ እያላችሁ የተለያየ ነገር የምታወጡ ከሆነ የሆነ አንድ እሷን እንድትወዱ ያደረጋችሁ ነገር እንደሌለ የራሳችሁ የሆነ አቋም እንደሌላችሁ ልትረዳ ትችላለች። በወሬያችሁ ደግሞ ስለ ስራ፣ ስለ ህይወት፣ ስለ ህልም፣ ስለ ነገ ማንነት እነዚህን ነገሮች ሁሉ ስታወራ በቃ አንድ የሆነ አቋም ይኖርህ። እሱ እኮ ባህሪው እንደዚህ ነው፣ ህልሙ ሀሳቡ እንደዚህ ነው፣ እኔን የወደደኝ በዚህ ምክንያት ነው ብላ ያንተን አንድ መስመር እንድትይዝ ተመሳሳይና ወጥ የሆነ አቋም ሊኖራችሁ ይገባል። በሁለተኛ ደረጃ ይሄንን በደንብ ማወቅ አለባችሁ። ሶስተኛ ደግሞ ስለ ራሷ ጠይቃት። አሁን እዚህ ጋር በርካታ ሰዎች የሚሸወዱት ምንድን ነው? አንድን ሴት ተዋውቀህ ስለ ራሷ ስትጠይቃት ዘለክ የፍቅር ጓደኛ አለሽ ወይ? የፍቅር ጓደኛ ነበረሽ ወይ? ከዚህ ቀደም ግንኙነት አድርገሻል ወይ? እንደዚህ አይነት ጥያቄ ስላለፈ ህይወቷ በፍጹም መጠየቅ የለባችሁም። ምንጊዜም ስለ ራሷ በምትጠይቃት ጊዜ ስለ ወደፊት ነው መጠየቅ ያለብህ። ሀሳቧ ምንድን ነው? ህልሟ ምንድን ነው? ስለ ቤተሰቧ፣ ስለ ትምህርቷ፣ ነገ ማድረግ ስለምትፈልጋቸው ነገሮች፣ ስለ ነገ ህይወቷ። ምክንያቱም አንተ ህይወቷ ስር ስትገባ የነገ ህይወቷን አብሮ ለመኖር ነው እንጂ የምትገባው ከዚህ በፊት ስለነበረው ስንት ጓደኛ ነበረሽ፣ ከዛ ጓደኛሽ ጋር ምን ታረጉ ነበር፣ እንዴት ነበር እየተባለ ወደ ኋላ ተሄዶ ያለፈ የፍቅር ታሪክ፣ ያለፈ ግንኙነት ህይወቷ፣ ያለፈ ነገር በፍጹም አይጠየቅም። አንተ የወደፊት ህልሟ ላይ እንድትገባ ስለሆነ ስለ ወደፊት ህልሟ በደንብ መጠየቅ፣ ይሄም በጨዋታ ዝም ብሎ ድርቅ ባለ መንገድ ሳይሆን በጨዋታ እነዚህን ነገሮች መጠየቅ ያስፈልጋል። በመጨረሻ ደግሞ ምነግራችሁ ለእሷ ደስታ ፍጠርላት። ይሄ ማለት ምንድን ነው? ባህሪዋን እየተገናኛችሁ በምትሄዱበት ጊዜ ተረዳው። የሚያስደስቷት ነገሮች ምንድን ናቸው? የሚያናድዷት፣ የሚያበሳጯት፣ ማትፈልጋቸው ነገሮች ምንድን ናቸው? እነዚህን ነገሮች መለየት፣ ከዛ በኋላ ለእሷ ደስታ ለመፍጠር መሞከር። የሚያስደስታትን ነገሮች ካወቅ አንተ ያንን ነገር የምታደርግላት ከሆነ በጣም ደስተኛ እንድትሆን ወደ አንተ እየተሳበች እንድትሄድ ያደርጋታል። ይሄ ጊዜያዊ ዝም ብሎ ብልጭልጭ ነገሮች ሳይሆን እውነተኛ ውስጣዊ ስሜቷ የሚፈልገው ምንድን ነው? ቀለል ቀለል ያሉ ነገሮች አሉ። ሴት ልጅ በጣም የምትማረክባቸው፣ surprise የምትሆንባቸው፣ ደስ የሚላት፣ እንዴት እንደዚህ ያሰበ፣ እንዴት እንደዚህ ያደረገ የምትልበት ነገሮች አሉ። ስለዚህ ይህ የሚያስደስታትን ነገሮች በማወቅ ባላሰበችው መንገድ በማድረግ የእሷን ልብ ለማግኘት መሞከር ያስፈልጋል። በአጠቃላይ በተለይ እነዚህ አራት የነገርኳችሁ ነገሮች አንድ ያያችኋት የተመኛችኋትን ሴት በዚህ መንገድ ሄዳችሁ ብትተዋወቋት ያችን ሴት ቀለል ባለ መንገድ የእናንተ ማድረግ በእናንተ ፍቅር እንድትወድቅ ማድረግ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷንም ደግሞ ሁሌ አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።